በቅዳሴ ላይም ጭምር ሳይቀር ስልክ የመነካካት፣ social media የመጠቀም ይሄ ሱስ እንዴት ይታያል?
እሳቸው አክሲማሮስን ሲተረጉሙ እኔ ፌስቡክን ስተረጉም ነበር።
አቤት።
አንዳንድ ካህናት እንኳን ሳይቀር እየቀደሱ ሰልፊ እያነሱ ሲለቁ እናያለን።
ይሄ ስልክ ከመጣ በኋላ
ምናስተምርም ምንዘምርም ሰዎች በጣም ተቁነጥናጮች ነን።
መጽሐፍ ቅዱስ ላይ በተጻፈ ከሆነ እኮ ጉዳያችን 28 ዓመት ሙሉ የት እንደነበረ መጽሐፍ ቅዱስ አይናገርም ስለ ኢየሱስ ክርስቶስ። ሲጀመር እንደውም ድንግል ማርያም የለችም እስኪ አስረዱን፣ የለችም ብለን መከራከር እንችላለን እኛ እንደነሱ ጠማማ ብንሆን። መጽሐፍ ቅዱስ ላይ እኮ እሷ መወለዷን የሚናገር የለም። ስለዚህ
መንፈስ ቅዱስን ታታልሉ ዘንድ ሰይጣን በልባችሁ ስለምን ገባ?
አሁን እኔ ስናገር ማለት ነው ነፍሴ ወይስ ስጋዬ ወይስ ደመ ነፍሴ የትኛው ነው የሚናገር
ይላሉ። አይ ሰው ሰባት ጊዜ ነግሯቸው ነው የምትሰሙት። አሁን የማታ ማታ ዝማሬውን ተመልከቱ። አብዛኛው ሰው የሚቀርጽ ሆኗል። የሚዘምርና የሚያጨበጭብ እስኪጠፋ ድረስ ብዙ ጉባኤያት ይገርሙናል። አሜን የሚል የለም።
በሙሴ ዘመን ይሄ ስልክ ቢኖር ኖሮ ጌታችን አምላካችን እግዚአብሔር ሙሴ ሙሴ ስልክህን ጣል ነበር የሚለው።
ቆርኪ ውስጥ ውሃ አድርገው ካልዋኘን የሚሉ ልጆች ገጥሟቸው ያውቁ? እሷ ኮሪደር ላይ እሱም ኮሪደር ላይ እንገናኛለን አለ ሲያወራ። Hi hi ተባብለን ነው የምንገባውና የምንወጣው አለ።
በር ዝጉ የተባልን ሰዎች ስልክ ከከፈትን ውርደት ነው።
በሚስጥረ ሥላሴ ትምህርት መሰረት ቅድስት ሥላሴ በስም በግብርና በአካል እንዲሁም በኩነት ሶስት ይሆናሉ። በመለኮት፣ በአገዛዝ፣ በባህሪ ይህንን ዓለም በመፍጠርና በማሳለፍ ደግሞ አንድ ናቸው ብለን እናምናለን። ይሄ የሚስጥረ ሥላሴ ትምህርት ነው። በዚህ መሰረት ምንም እንኳን በመለኮት በባህሪ አንድ ናቸው ብለን ስናስተምር በቅዱሳት መጻሕፍት ስለ እግዚአብሔር አብና ስለ እግዚአብሔር ወልድ፣ ስለ እግዚአብሔር አብና ስለ እግዚአብሔር ወልድ፣ ስለ ባህሪ አምላክነት በስፋት ተቀምጦ ተጽፎ እናያለን። ስለ ኢየሱስ ክርስቶስም ጭምር ማለት ነው። ስለ መንፈስ ቅዱስ አምላክነት ግን በቅዱሳት መጻሕፍት በስፋት ተጽፏል ብለን አናስብም። ታዲያ መንፈስ ቅዱስ እንደ አብና እንደ ወልድ አምላክ ስለመሆኑ የቤተ ክርስቲያን የቅዱሳት መጻሕፍት አስተምሮ ምን ይመስላል? ስለ መንፈስ ቅዱስ አምላክነት ምእመናን እንዴት ነው መገንዘብ ያለባቸው የሚለውን አስቀድመን ለሊቀ ሊቃውንት።
እንግዲህ ምናልባት ብዙዎቻችሁ ለዚህ ነገር ጆሮአችሁ እንግዳ ይሁን አይሁን አላቅም። የቤተ ክርስቲያን መሰረታዊው ትምህርት ነው ምስጢረ ሥላሴ፣ የሥላሴ አንድነት ሶስትነት። እና ስንቶቻችሁ እየተጠየቀ ያለውን ጥያቄ አንዳንድ ጊዜ ምናልባት በጣም ጥቂቶቹ የሚጠይቁትን ሌላው ሕዝብ ምን እየተባለ እንደሆነ ሳይገባው ሲወጣ ምናልባት እንደዛ ሲሰማኝ አዝናለሁ። እና ዞሮ ዞሮ እንግዲህ ሥላሴ በስም ስንት ናቸው? ሶስት። በአካል ስንት ናቸው? ሶስት። በግብር ስንት ናቸው? ሶስት። ሌላ እስኪ አንድ ጨምሩ። በስንት በምንድን ናቸው ሶስት? በምንድን ነው ሶስት የሚሆኑት? እሺ፣ በኩነት። ኩነት ማለት መሆን ማለት ነው። ለምሳሌ አብ ልብ ነው። አብ ምንድን ነው? ወይም በልብ ይመሰላል፣ በልብ ይገለጣል። እና ይሄ ኩነት ይባላል። አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ ደግሞ እስትንፋስ። ስለዚህ ይሄ ኩነት ይባላል። በኩነትም ሶስት ናቸው። ሥላሴ አንድ የሚሆኑት ደግሞ በምንድን ነው? አቤት፣ በመለኮት ማለት ሲብራራ ምን ማለት ነው? እስኪ በባህሪ ሥላሴ ስንት ናቸው? አቤት። አሁን በሰው ውስጥ ለዚህ ምሳሌ እንዲሆን ዝም ብለን እንደው ትንሽ ጥያቄው የሚከብድ ስለመሰለኝ ትንሽ ማብራሪያ ልጨምር ብዬ ትንሽ ለምሳሌ ሰው ሶስት ነገሮች አሉት። ስጋ አለ፣ ነፍስ አለች፣ ደመ ነፍስ አለች። እኛ ውስጥ ሶስት ነገር ነፍስ፣ ደመ ነፍስና ስጋ። ምን ምን አልኳችሁ? ነፍስና ደመ ነፍስ እንዲሁም ደግሞ ስጋ አለ። ስጋ ውስጥ ያለች ናት ደመ ነፍስ። በእንስሳቱ የበለጠ ሕያው ሆነው የሚኖሩ ሕያዋን ሆነው የሚኖሩ እንስሳቱ በደመ ነፍስ ነው። እኛም ውስጥ እቺ ደመ ነፍስ የምትባለዋ ነገር አለች። በደም ውስጥ የደም ሙቀት እስመ ነፍስ ተሃድር በደም ነው የሚለው። ደም ስትቆም ወይም ደግሞ ደም ሲቀዘቅዝ፣ የደም ዝውውር ሲቆም ነፍስ አትኖርም፣ ትለያለች ከስጋ። ስለዚህ ስጋ አለ፣ ደመ ነፍስ፣ ነፍስ የምንለው ነገር። አሁን በዚህ ሰዓት እኔ እየተናገርኩ ነው፣ እናንተ ተቀምጣችኋል። አሁን እኔ ስናገር ማለት ነው፣ እኔ ስናገር ነፍሴ ወይስ ስጋዬ ወይስ ደመ ነፍሴ የትኛው ነው የሚናገር? እስኪ ንገሩኝ ከሶስቱ። እሺ፣ ያንተን አላውቅም ብላችሁ ሊሆን ይችላል። እናንተ ተቀምጣችኋል በዚህ ሰዓት ከነፍስና ከስጋችሁ እስኪ ምረጡ። ነፍሳችሁ ናት ወይስ ስጋችሁ ናት ተቀምጦ ያለ በዚህ ሰዓት? አቤት። እሺ፣ አሁን ይሄን እንድታስቡት በደንብ ስሙ። በዚህ ሰዓት አሁን ነፍሳችን ያላችሁ ሰዎች ስጋችሁ አብሯል። አስከሬን አይደለም እዚህ የተቀመጠው፣ ነፍስም ስጋም ነው አንድ ላይ አይደል እንዴ? ነፍሳችን ካላችሁማ እዚህ የተጎለተው ስጋ ዝም ብሎ ነው ማለት ነው። እኔም አሁን በዚህ ሰዓት እየተናገርኩ ያለሁት ነፍሴም ስጋዬም አንድ ላይ ሆኖ እንጂ በነፍሴ ብቻ ከሆነ ስጋ እንዴት ይናገራል? ስጋን የምታናግር ነፍስ አብራ ስላለች ነው እኔ እየተናገርኩ ያለሁት እናንተ አሁን በዚህ ሰዓት ማለት ነው። ስለዚህ ነፍስና ስጋ የተለያየ አካል ነው ያላቸው፣ ግን አሁን አንድ ሆነዋል ለጊዜውም ቢሆን እስከ ዕለተ ሞት ማለት ነው። ከዚያ በኋላ ቢዋሃዱ። ስለዚህ ነፍስ ስጋ አንድ ሆነው ተመልከቱ። የነፍስ ባህሪ ረቂቅ ነው፣ የስጋ ባህሪ ግዙፍ ነው። ስጋ ምንድነው አልኳችሁ? ግዙፍ ነው። ነፍስ ደግሞ ረቂቅ ናት። ረቂቋ ነፍስ ከግዙፉ ስጋ ጋር ተዋህዳ ይሄው ተቀምጠናል። አሁን በዚህ ሰዓት ይሄ ነፍስ ነው ይሄ ስጋ ነው የምንለው ነገር የለም። አንድ ሰው ነንና የኛ ነፍስና ስጋ ተዋህደው አንድ እንደሚሆኑ ሁሉ እንደ ነፍስና እንደ ስጋ ተመልከቱ። ስላሴም ተዋህዶ የሚባል ነገር ተዋህዶ በቤተ ክርስቲያናችን ሁለት ጊዜ ነው። የመጀመሪያው ተዋህዶ በስላሴ፣ የመጀመሪያው ተዋህዶ በምንድን ነው አልኳችሁ? በስላሴ ውስጥ ተዋህዶ የሚባል አለ። ሶስት የሆነ አንድነት፣ አንድ የሆነ ሶስትነት ስላለ ተዋህዶ የሚባለው ነገር በአብ በወልድ በመንፈስ ቅዱስ ስም አለ እና የስላሴ አንድነታቸው ወይም ተዋህዷቸው ምንድነው ያለ እንደሆነ ባጭሩ በባህሪ አንድ ናቸው። በምን አንድ ናቸው? አቤት፣ በባህሪ አንድ ናቸው። አሁን የባህሪን አንድነት ለማምጣት ፈልጌ እኔ የነፍስና የስጋን ውህደት አካላዊውን ያይደለ ባህሪያዊውን አንድነት ልነግራችሁ ፈልጌ ነፍስና ስጋን ምሳሌ ያደረግኩ እንጂ የስላሴ አካላቸው ልዩ ልዩ ነው፣ ስማቸው ልዩ ልዩ ነው፣ ግብራቸው ሶስት ነው። ያው ቅድም እንዳላችሁት እንደተናገራችሁት የስላሴ ሶስት አካል፣ ሶስት ስም፣ ሶስት ግብር፣ ሶስት ኩነት አላቸው። ባህሪያቸው ግን አንድ ነው። አሁን የእኛን ነፍስና ስጋ ያያችሁ እንደሆነ ነፍሳችን ከስጋችን፣ ስጋችን ከነፍሳችን የተለያየ አካል ቢሆንም ባህሪው አንድ እንደሆነ ለጊዜው ተዋህዶ ወደ ተዋህዶ ስንመጣ ደግሞ በነገራችን ላይ ለኢየሱስ ክርስቶስም ምሳሌ ይሆናል። እንደገናም ለስላሴም ምሳሌ ይሆናል የኛ ተፈጥሮ፣ ለኢየሱስ ክርስቶስም ምሳሌ ይሆናል። አሁን የስላሴን ነገር ነው እየተናገርኩ ያለሁት። ስላሴም ልክ እንደኛ ነፍስና ስጋ የባህሪ አንድነት አላቸው። የባህሪ አንድነት፣ የምን አንድነት አልኳችሁ? የባህሪ አንድነት። ምናልባት ይቼ የነፍስና የስጋ ነገር ትንሽ ከረቀቃችሁ ደግሞ ያው እንግዲህ የተነሳው ጥያቄ ሃይማኖታዊና መሰረታዊ ስለሆነ አንዲት ምሳሌ ተናግሬ የኔን ልጨርስ። ፀሐይ ላይ ሶስት ነገር አለ። ፀሐይ ሶስት ነገር አለው። ይሄንን ዝም ብለን ከልብ አምጥተን አይደለም። መጽሐፍ ቅዱስ በትንቢተ ሚልክያስ ምዕራፍ 4 ላይ ቁጥር 1 ጀምሮ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች የሚል አንድ፣ ሁለተኛ በመዝሙረ ዳዊት መዝሙር 18 ላይ ወውስተ ፀሐይ ሴመ ጽላሎቶ ምሳሌውን በፀሐይ ላይ አኖረ የሚለው የግዕዙ ቃል ፀሐይ ለእግዚአብሔር ወይም ለስላሴ ሶስትነት ማስረጃ እንደሆነ ያሳያል። ምን ማለት ነው? የሊቃውንት ትርጓሜም አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው የሚል የአባ ሕርያቆስን ቅዳሴ በእመቤታችን ምስጋና ወይም ቅዳሴ ላይ የምታስታውሱት ነው። አሁን ፀሐይ ስንል ሶስት ነገር አለው። ፀሐይ ሙቀት አለው፣ አካል አለው፣ ብርሃን አለው። አካል፣ ሙቀት፣ ብርሃን።
እስኪ አሁን እናንተ በዚህ ሰዓት የቱን ነው እኛ እያየን ያለ ነው? ፀሐዩን ነው? የፀሐዩን አካል ነው? ሙቀቱን ነው? ብርሃኑን ነው? ከሶስቱ አቤት። እሺ ፀሐይ ወጣ ስንል ሙቀቱን ነው ብርሃኑን ነው ወይስ ደግሞ ምኑን ነው? እስኪ ንገሩኝ። አቤት ንገሩኛ። ሶስቱንም ነው አይደለ? አሁን አንዳንድ ጊዜ በደመና ጀርባ ስትሆን ፀሐይ ሙቀቷ ስለማይኖር ብርሃኗ ብቻ ወይም አካሏን በደመና ተሸፍኖ ስለማናየው አካሉ የሌለ ይመስለናል። አዎ እንዳላችሁት ነው። ሶስቱም አይነጣጠሉም። ሶስቱም አይነጣጠሉም። የሚገርማችሁ ግን የፀሐይ ብርሃንና ሙቀት የሚገኘው ከፀሐዩ አካል ነው። ይሄን በደንብ ያዙልኝ። እንግዲህ የጥያቄ ዋና አስኳል ይሄ ነው። የፀሐይ ብርሃንና ሙቀት የሚገኘው ከፀሐዩ ምንድነው አልኳችሁ? አካሉ። ብርሃንና ሙቀት የሚገኝ ደግማችሁ ንገሩኝ። ከፀሐዩ ምንድነው? አካል ነው። አሁን ተመልከቱ፣ የፀሐይ ብርሃን ከሙቀቱ ምንድነው? የፀሐይ አካል ብርሃንንና ሙቀትን ስለሚያስገኝ፣ በደንብ ስሙኝ። የፀሐዩ አካል ብርሃንንና ሙቀትን ስለሚያስገኝ አካሉ ከብርሃንና ከሙቀት ተለይቶ ብቻውን ይወጣል አይወጣም? አስገኝ ስለሆነ ብቻውን አለ የለም? እስኪ ባጭ እሺ ልቀይረው ጥያቄውን። ብርሃን የሌለው ፀሐይ አለ የለም? ይሄንማ ንገሩኝ። ብርሃን የሌለው ፀሐይ አለ የለም? እንዴ እሺ፣ ሙቀት የሌለው ፀሐይ አለ የለም? አሁን ይኸውልህ አንተ ካለህበት ብርድ የተነሳ አይ አለ ምናምን ሊል ይችላል ሰው። እሱማ ያንተ ነው። ለምሳሌ እዩት፣ ፀሐይን እንደ ራሳችን አሁን እዚህ ጋር ይኸው ጃንጥላ ይዛለች አይደለ? ይሄን ጃንጥላ አስቡት። ፀሐይን ጋርዷል አይደለ? ጃንጥላው በፀሐይ ልክ ዘርግታው ነው ፀሐዩን ጃንጥላውን። አቤት በማን ልክ ስለያዘችው ነው? አቤት እንጂ ፀሐይን የሚያህል ጃንጥላ ይዛ አይደለም፣ ግን ከልላታለች። ትልቁን ግዙፍ ፀሐይ ግዙፉን ፀሐይ ትንሿ ጃንጥላ ከለለችው። ለምን? በራሷ ልክ በፀሐይ ልክ ሳይሆን በራሷ ልክ ስለያዘችው ጃንጥላዋን። በማን ልክ ስለያዘችው? በራሷ ልክ ስለያዘችው። ስለዚህ ይኸው በራስህ ልክ ከያዝከው አዎ ብርድ ነው ፀሐዩ ምናምን እንዴ አሁን ጨለመ ልንል እንችላለን። ሲጨልም እኮ ከራሳችን አንጻር ነው እንጂ ፀሐይ አይጨልም። የሆነ ቦታ ቀይሮ በርቷል አይደለ? በሌላው ዓለም እየበራ ነው። ስለዚህ ሙቀቱንም ቅዝቃዜውንም ስታስቡ ከራሳችን ካለንበት ቦታ አንጻር እንዳታስቡት። በፀሐይ ባህሪ በራሱ በፀሐይ ተፈጥሮ ግን አካልም ሙቀትም ብርሃንም አንድ ላይ ነው የሚወጣው። ልክ እንደ ጃንጥላው ራሳችንን ያለንበት ቦታ አካባቢ ወስነን ካየው አረ ፀሐይ እኮ ቢወጣ ሙቀቱ አልደረሰንም፣ ፀሐይ ቢወጣ አካሉን አላየነውም እያልን ከፀሐዩ ተፈጥሮ ጋር አይደለ ከራሳችን ቦታ አንጻር ነገሩን እንዳናየው ብዬ ነው ይሄንን የምላችሁ። ስለዚህ የፀሐይ ብርሃን ከፀሐይ አካል ይገኛል፣ የፀሐይ ሙቀት ከፀሐይ አካል ይገኛል። ግን ሙቀቱም ብርሃኑም አንድ ላይ ነው እንጂ የሚወጣው አካሉ ቀድሞ ብርሃኑ አይከተልም ወይም ዘግይቶ አይመጣም። አካሉ ቀድሞ ሙቀቱ አይዘገይም። አንድ ላይ ነው የሚመጣው ሶስቱም። በተመሳሳይ መልኩ በፀሐዩ አካል እግዚአብሔር አብ ይመሰላል። በፀሐዩ አካል እግዚአብሔር አብ ምን ይላል አልኳችሁ? ይመሰላል። በፀሐዩ ሙቀት መንፈስ ቅዱስ ይመሰላል። በፀሐዩ ብርሃን ማን እንደሚመስል እናንተ ንገሩኝ። አቤት እግዚአብሔር ወልድ ይመሰላል። እስኪ ደግሜ ልጠይቃችሁ። በፀሐዩ አካል ማን ይመሰላል? እግዚአብሔር አብ። በፀሐዩ ሙቀት ማን ይመሰላል? እግዚአብሔር መንፈስ ቅዱስ። በፀሐዩ ብርሃን ማን ይመሰላል? እግዚአብሔር ወልድ። አሁን ሁለቱን ነገር ስናይ ተመልከቱ። እግዚአብሔር አብ እግዚአብሔር ወልድን ይወልደዋል ወይም ያስገኘዋል። አያችሁት? ልክ የፀሐይ አካል አይደለ ምሳሌው። እግዚአብሔር ወልድ ከማን ተወልዷል? ከእግዚአብሔር አብ ተወልዷል ወይም ተገኝቷል። ተወልዷል ማለት ክርስቲያኖች እንዳትሳሳቱ፣ አንዲት ሴት ልጅ ጸንሳ እንደምትወልደው መወለድ አይደለም፣ መገኘት ማለት ነው።
ይሄንን እናምናለን፣ ግን አንመረምረውም። እንዴት ተገኘ? እንደ ፀሐይ ብርሃን። ሌላ ማብራሪያ የለንም። ተጸንሶ መወለድ ግን እንዳልሆነ እንድታውቁት። ተወለደ ስንል ቅድመ ዓለም ከአባት ቅድመ ዓለም ያለ እናት ተወለደ ስንል ተጸንሶ መወለድ አይደለም፣ መገኘት ነው። ያ መገኘት እንዴት እንደሆነ የምናውቀው ነገር የለም፣ ግን እንደ ፀሐይ ብርሃን ነው። እንደ ፀሐይ ምንድን ነው አልኳችሁ? ብርሃን ነው። አሁን መንፈስ ቅዱስ በሙቀቱ ሲመሰል ያለ ምክንያት አይደለም። ወደ ሐዋርያት ሥራ ምዕራፍ 2 እንምጣ። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ጰራቅሊጦስ የተባለው ወይም በዓለ ጴንጠቆስጤ የሚባለው በዓል ሲፈጸም መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስን ለሐዋርያት ላከላቸው። ሲመጣ በሁለት አምሳል ተገልጧል፣ በነፋስና በእሳት አምሳል። አያችሁ፣ በሙቀት የሚመሰልበት ትልቁ ምስጢር ይሄ ነው። ለሐዋርያት ሲወርድ እንዲህ ነው የሚለው፣ ወአስተርአይዎሙ ልሳናት ክፉላት በአምሳለ እሳት፣ የተከፋፈሉ የእሳት ላንቃዎች ታዩአቸው፣ ወነበሩ ዲቤሆሙ፣ በሁላቸውም ላይ ተቀመጡባቸው ይላል። አያችሁ፣ እግዚአብሔር መንፈስ ቅዱስ ሙቀት ባለው በእሳት አምሳል ነው የወረደ። ምን ባለው እሳት አልኳችሁ? አቤት፣ ሙቀት ባለው በእሳት አምሳል ነው። አያችሁ፣ ሙቀት፣ የፀሐዩ ሙቀት የመንፈስ ቅዱስ ምሳሌ ነው ያልነው። መንፈስ ቅዱስ ሙቀት ባለው እሳት ወርዶ በሐዋርያት ላይ ስላደረና ሐዋርያትን ለወንጌል እንዲተጉ ልሳን ወይም ቋንቋ ስለገለጠላቸው፣ በፈሪዎች የነበሩ ደፋሮች እንዲሆኑ ስላደረጋቸው፣ ምስጢር ስለገለጠላቸው ነው። እሱ ደግሞ በእሳት አምሳል የመውረዱ ምስጢር በጣም ብዙ ነው። ለጊዜው ግን እዚህ ጋር ይቆየን የመንፈስ ቅዱስ እሳትነት። ሌላው ሲቀጥል የኛ አይናችን ከፀሐዩ አካል ጋር ነው የሚዋሃደው ወይስ ከብርሃኑ ጋር ነው ወይስ ከሙቀቱ ጋር ነው? ለማየት ማለት ነው። እንደምታውቁት የኛ አይን ይቺ ትንሿ አይናችን ከፀሐይ ጋር ካልተዋሃደች፣ ከፀሐይ ከሆነ ነገሩ ጋር ካልተዋሃደ ማየት አንችልም። እስኪ ንገሩኝ፣ ከሶስቱ ከየትኛው ጋር ነው የሚዋሃደው? ከፀሐዩ አካል ጋር ነው? ከፀሐዩ ብርሃን ጋር ነው? ከፀሐዩ ሙቀት ጋር ነው? ከየትኛው ጋር ነው የሚዋሃደው የኛ አይን ለማየት? አቤት፣ ከፀሐዩ ብርሃን ጋር። ከሙቀቱ ጋርማ ቢዋሃድ አይን ፈርጦ ሁላችን አይነ ስውር ነበር የምንሆነው። ከፀሐዩ ሙቀት ጋር ቢዋሃድ ሙቀቱን አይችለውም የኛ አይን። ስለዚህ ከሙቀቱ ጋር ሳይሆን ከምኑ ጋር ነው ማለት ነው? ከብርሃኑ ጋራ። አያችሁት? ረቂቁ ብርሃን ከግዙፉ ስጋችን ጋር ይዋሃዳል። የኛ አይን ግዙፍ ነው አይደለ? ረቂቁ የፀሐይ ብርሃን ከግዙፉ የአይናችን ብርሃን ጋር ሲዋሃድ ማየት እንችላለን። ከፀሐዩ አካል ጋርም አይዋሃድም የኛ አይን። ከፀሐዩ አካል ጋር ምን አይልም? አይዋሃድም። የት ታገኘዋለህ? ሲጀመር ፀሐይ እንደውም ቀና ብሎ ማየት አይመከርም። አካሉ አይፈለግም፣ ብርሃኑ ነው። አያችሁ? ረቂቁ ብርሃን ነው ከግዙፉ የአይናችን ስጋ ጋር ተዋህዶ እኛ የምናየው። የዮሐንስ ወንጌል ምዕራፍ 8 ላይ እኔ የዓለም ብርሃን ነኝ አለ ክርስቶስ። እኔ የዓለም ምንድን ነኝ አለ? ብርሃን ነኝ። በብርሃኑ የሚመሰለው ኢየሱስ ክርስቶስ ግዙፍ ስጋ ካላት የቀኝ አይን ተብላ ከምትጠራዋ ከድንግል ማርያም ጋራ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ሰው ሆነ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። አያችሁት? እኔ የዓለም ብርሃን ነኝ ያለው፣ በፀሐይ ብርሃን የሚመሰለው፣ ፀሐይ ጨለማ የማይፈራረቀው ብርሃን ኢየሱስ ክርስቶስ ከግዙፏ ከድንግል ማርያም የቀኝ አይን ብለው ሊቃውንቱ ከሚያመሰግኗት ከድንግል ማርያም ጋር መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኗ ያደረ ኢየሱስ ክርስቶስ ነው። የዓለም ብርሃን፣ የዓለም ብርሃን እሱ ነው። አሁን ነገረ ክርስቶስ አይደለም፣ ግን መንፈስ ቅዱስን ብቻውን ማንሳት ስለማንችል ነው እዚህ ሁሉ የሄድኩት። ልጠቅልልላችሁ። ታዲያ ከአብ የተገኘው ተመልከቱ፣ የፀሐይ ብርሃን። እስኪ የመጨረሻ ወደኋላ ልመለስም፣ ያው ስለፈራሁ ነው። ትረዱት ይሆን አትረዱት? ሁላችሁም እንደዛ አይደለም። የሚያነብ ሰው አለ፣ የሚያውቅ ሰው አለ። አሁን እርግጠኛ ነኝ ደጋግሞ በጣም የሚያውቅ ሰው አለ። ምንም ደግሞ ምን እያልኩ እንደሆነ የማይረዳም ሰው ይኖራል። በኋላ ደግሞ መጋቢ ሃይማኖት ይጨምርበትና ቀለል ባለ መንገድ ይገልጥላችኋል። እኔ አክብጄ ከሆነ እስኪ ለመጨረሻ ጊዜ ንገሩኝ። በፀሐዩ አካል ማን ይመሰላል? አቤት፣ እግዚአብሔር አብ። የፀሐይ አካል ምንና ምንን ያስገኛል? ሙቀትንና ብርሃንን። ተመልከቱ፣ የፀሐይ አካል ሙቀትንና ብርሃንን እንደሚያስገኝ ሁሉ እግዚአብሔር አብም እግዚአብሔር ወልድን ይወልዳል። እግዚአብሔር ወልድን ወለደው ማለት አስገኘው ማለት ነው። የፀሐይ አካል የፀሐይን ሙቀት እንደሚያስገኝ ሁሉ ደግሞም እግዚአብሔር መንፈስ ቅዱስን አሰረጸው፣ አስገኘው ማለት ነው። ይሄም ከፀሐይ አካል ላይ ብርሃንና ሙቀት እንደሚገኙ ሁሉ ከእግዚአብሔር አብም እግዚአብሔር ወልድ ተወለደ፣ እግዚአብሔር መንፈስ ቅዱስ ምን አለ? ሰረጸ። የሃይማኖት ምስክርነት ነው። ከፀሐይ አካል ላይ ብርሃንና ሙቀት እንደሚገኙ ሁሉ በፀሐይ አካል በሚመሰለው ከእግዚአብሔር አብም እግዚአብሔር ወልድ ከእግዚአብሔር አብ ምን አለ? ተወለደ። ወይም ከፀሐይ አካል ላይ ሙቀት እንደሚገኝ ሁሉ እግዚአብሔር መንፈስ ቅዱስም ከእግዚአብሔር አብ። ታዲያ ይሄ ሰራጺው ከየት መጣ? እኛ ከልብ አንቅተን ነው ወይ? የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ተመልከቱ። ከአብ የሚወጣ የሚል ቃል አለ። አጽናኝ እሱ መንፈስ ቅዱስ ወደ እናንተ ይመጣል አለ። ዘይወፅእ እምኀበ አብ፣ ከእግዚአብሔር አብ የሚወጣ አለ። ከእሱ የተገኘ መንፈስ ቅዱስ ወደ እናንተ ይመጣል፣ እሱ ሁሉን ይነግራችኋል፣ ይገልጥላችኋል ይላል። አያችሁት? እግዚአብሔር መንፈስ ቅዱስ ከእግዚአብሔር አብ የተገኘ ነው የምንለው ዝም ብለን አይደለም። ሌላው እሺ፣ ከእግዚአብሔር አብ ተገኘ። ከእግዚአብሔር አብ ተገኝቶ መቼም ፍጡር ሊሆን አይችልም። ፈጣሪ ነው፣ አምላክ ነው። ግን ደግሞ ለዚህስ ማስረጃ አላችሁ ወይ? አዎ፣ መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ ኤሊሁም የተባለ ሰው እንዲህ ይላል፣ የእግዚአብሔር መንፈስ ፈጠረኝ። ምንም የማያሻማ ነገር ነው። ከእግዚአብሔር አብ የተገኘው እግዚአብሔር መንፈስ ቅዱስ ፈጣሪ ነው። ቃል በቃል የእግዚአብሔር መንፈስ ፈጠረኝ፣ ፈጣሪ ነው። ምናልባት በብዛት ለምን መጽሐፍ ቅዱስ ላይ አልተጻፈም የሚለው ግን አዎ፣ ስለ እግዚአብሔር አብም በብዛት የለም። በነገራችን ላይ ምንድን ለምን እንኳን ስለ እግዚአብሔር አብ በስፋት ሊገለጥ እንኳን ስለ መንፈስ ቅዱስ በስፋት ሊገለጥ መጽሐፍ ቅዱስ ላይ ስለ ኢየሱስ ክርስቶስ እንኳን ብዙ እንደሌለ ታውቃላችሁ። የ5 ዓመት ታሪክ ነው ስለ ኢየሱስ ክርስቶስ እንኳን ያለው። በስጋ ኢየሱስ ክርስቶስ እዚህ ምድር ላይ የኖረው ስንት ዓመት እንደሆነ ታውቃላችሁ? እስኪ ንገሩኝ፣ ስንት ዓመት ቆየ ኢየሱስ ክርስቶስ በስጋ እዚህ ምድር ላይ? 33 ዓመት አይደለ? ከይሄ 3 ወር የሚለው ተጨምሮ እዚህ ምድር ላይ የኖረበትን ብናይ 33 ዓመት፣ እንደ ዓመት 33 ዓመት ብለን እናያለን። የትኛው መጽሐፍ ቅዱስ ነው ስለ 33 ዓመት የሚተርከው? እስኪ ንገሩኝ። በ30 ዓመት ተጠመቀ ይለናል እንጂ መጽሐፍ ቅዱስ 30 ዓመት ምን ሲሰራ እንደቆየ የሚናገር የመጽሐፍ ቅዱስ ክፍል የለም። መወለዱን ይነግረንና መጽሐፍ ቅዱስ ጥምቀቱን ይነግረናል። ይሄ ማለት ተመልከቱ፣ ተወለደ ብሎ የአንድ ዓመት ታሪክ ይነግረናል። ከዚያ ተጠመቀ ብሎ ወደ 30 ዓመት ነው የሚሄደው። የተጠመቀ በስንት ዓመቱ ነው? እስኪ ንገሩኝ። አቤት፣ በ30 ዓመቱ ነው። ከዚያ ከ30 ዓመት በኋላ የማስተማርና የማዳን ስራውን የሰራባቸውን ሶስቱን ዓመታት ስንደምር ከልደቱ ጊዜ ይሄ ስደቱን ጨምረን 2 ዓመት ከማስተማርና ከማዳን ስራው ጋራ 3 ሲደመር 2 እንደው በትንሹ 5 ዓመት። የ5 ዓመት ስራ ነው እኮ መጽሐፍ ቅዱስ ላይ ያለው። 33 ሲቀነስ 5 ስንት ነው የሚሆን? 28 ዓመት ሙሉ የት እንደነበረ መጽሐፍ ቅዱስ አይናገርም ስለ ኢየሱስ ክርስቶስ። ስለዚህ ስለ መንፈስ ቅዱስ ለምን አልተጻፈም ብሎ መጠየቅ የለም። ስለ ኢየሱስ ክርስቶስ 28 ዓመት ቆይታ እንኳን የት እንደነበረ በማቴዎስ፣ በማርቆስ፣ በሉቃስ ወይም በየትኛውም ሐዋርያ በየትኛውም ነቢይ አልተጻፈም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ከመጽሐፍ ቅዱስ የተቀዱ አዋልድ መጻሕፍትን፣ ታሪኮችን፣ እሴት ምንድነው ትውፊት ጠቅሳስ ይዛ ስለምትኖር 28 ዓመት መድኃኔዓለም ኢየሱስ ክርስቶስ የት እንደቆየ ምን ሲሰራ እንደነበረ ትተርካለች። መጽሐፍ ቅዱስ እንኳንስ ስለ አብ እንኳንስ ስለ መንፈስ ቅዱስ ይቅርና ስለ ኢየሱስ ክርስቶስ እንኳን የ5 ዓመት ታሪክ ነው እንጂ የሚነግረን የማዳን ስራውን ነው አብዝቶ የሚነግረን እንጂ በመስቀሉ መዳናችንን፣ በሞቱ መዳናችንን፣ በመከራው በቁስሉ መፈወሳችንን ለመንገር ነው የመጽሐፍ ቅዱስ ዓላማ፣ የወንጌላውያን የሐዋርያት ዓላማ እንጂ ዋናውን የጌታችን የኢየሱስ ክርስቶስን እድገት መናገር ስላልሆነ ተመልከቱ፣ እመቤታችን እንኳን ከማን እንደተወለደች አልነገሩንም። እንደወለደች እንጂ እንደተወለደች አልነገሩ። አሁን አንዳንዶቹ ምን ይሉናል? እንዴ ድንግል ማርያም ተነሳች የምትሉ ከየት አምጥታችሁ ነው ይሉናል። መጽሐፍ ቅዱስ ላይ በተጻፈ ከሆነ እኮ ጉዳያችን ሲጀመር እንደውም ድንግል ማርያም የለችም እስኪ አስረዱን፣ የለችም ብለን መከራከር እንችላለን። እኛ እንደነሱ ጠማማ ብንሆን የለችም። መጽሐፍ ቅዱስ ላይ እኮ እሷ መወለዷን የሚናገር የለም። ስለዚህ መወለዷ ስላልተጻፈ እንዲያውም ድንግል ማርያም የምትባል ሴት አናውቅም ብለን ብንከራከርስ ያሳዩና እዚህ ቦታ ላይ ተወልዳለች የሚል ምን ማለት ነው? እንኳንስ ትንሳኤዋን፣ እርገቷን፣ ልደቷን እንኳን ተወለደች ብሎ እንኳን የሚናገር መጽሐፍ ቅዱስ የለም። ለምን ያላችሁ እንደሆነ እንኳንስ የድንግል ማርያምን ጉዳይ ይቅርና በዚያ ዘመን የሐዋርያት ማዕከሉ የትምህርት አስኳላቸው ዋናው ነጥባቸው የሰው ልጅ በክርስቶስ ሞት እንደዳነ በክርስቶስ መስቀል ቤዛነት እንዳገኘ መናገር ስለሆነ ዋናው ዓላማ እንኳንስ ስለ ድንግል ማርያም እንኳንስ ስለ ሌሎቹ ቅዱሳን ይቅርና ስለ ራሱ ስለ ኢየሱስ ክርስቶስ እንኳን ረጅሙን ዘመን 28ቱን ዘመን የት እንዳሳለፈ እንዴት እንደኖረ መጽሐፍ ቅዱስ አይናገርም። ምን ልላችሁ ነው? ስለ መንፈስ ቅዱስም ለእምነት የሚበቃንን ያህል ተጽፎልናል። ስለ እግዚአብሔር አብም ለእምነት የሚበቃንን ያህል ተጽፎልናል። እኛ መጽሐፍ ቅዱስን መሰረት አድርገን ሌሎችን መጻሕፍት ስናገላብጥ ግን በቂ ነገር እናያለን። ለማንኛውም ስለ መንፈስ ቅዱስ በጥቂቱ ተነስቶ ብዙ ያስኩ መሰለኝ። ገብቷችሁ ከሆነ እግዚአብሔር ያቆይልን።
ቃለ ሕይወት ያሰማልን። ሊቀ ሊቃውንት ስሙር እግዚአብሔር ይስጥልን። መምህራችን መጋቢ ሃይማኖት እዚህ ላይ የሚጨመር ካለ እሳቸው ይጨምራል።
ሊቀ ሊቃውንትን ቃለ ሕይወት ያሰማልን። አንድ ሁለት ሶስት ነገር አጠር አጠር አድርጌ ለመጨመር ነው። ስለ ቅዱስ መንፈስ ወይም ስለ መንፈስ ቅዱስ መጽሐፍ ቅዱሳችን በኦሪት ዘፍጥረት ገና ኦሪት ዘፍጥረት ምዕራፍ 1ን ሲጀምር ስለ መንፈስ ቅዱስ አሁን ሊቁ እንዳሉት ፈጣሪነት ነው የሚጀምረው። እንዲህ ይላል፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ሐዲስ ኪዳንም ሲጀምር ታስታውሱ ከሆነ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት አይወርስም ነው የሚለው። የመጀመሪያዋን ምድር ያስጌጣት፣ የመጀመሪያዋን ምድር ያስዋባት መንፈስ ቅዱስ ነው። መንፈስም በውሃ ላይ ሰፎ ነበር የሚለው ለዚህ ነው። በሐዲስ ኪዳንም ምድር በአዲስ ልደት ስትፈጠር የሰው ልጅ ማለቴ ነው ከውሃና ከመንፈስ ቅዱስ ብሎ የሚጀምረው ለዚህ ነው። ቅድም ሊቁ ያሉት የእግዚአብሔር መንፈስ ፈጠረኝ የሚለው ይህንንም ሁሉ ጨምሮ ነው። በዚህ በመጽሐፈ ኢዮብ ምዕራፍ 33 ላይ የእግዚአብሔር መንፈስ ፈጠረኝ ብቻ ብሎ አያቆምም። የአምላክነት መገለጫ አንዱ ፈጣሪነት ነው። ከዛ በተጨማሪ ግን እዚያው ቃል ላይ ምን የሚል ታገኛላችሁ? ሁሉን የሚችል የአምላክ እስትንፋስ ይላል። Almighty የሚለው ለእግዚአብሔር የሚቀጸለው ቃል ለመንፈስ ቅዱስ ተቀጽሎ ታገኙታላችሁ። ሁሉን የሚችል የአምላክ እስትንፋስ ይላል። ሁለተኛ ፈጣሪ አንደኛ፣ ሁለተኛ ሁሉን የሚችል፣ ሁሉን ቻይ፣ ሁሉን አድራጊ፣ የሚያቅተው የሌለ ሁለተኛ። ሶስተኛ እዛው ላይ ሕይወትን ሰጠኝ የሚል ቃል ታገኛላችሁ። አብ ሕይወትን እንደሚሰጥ፣ ወልድ ሕይወትን እንደሚሰጥ፣ መንፈስ ቅዱስ ደግሞ ሕይወት ሰጪ ወሃቤ ሕይወት እንደሆነ ነው የሚያሳየው። አንደኛ። ሁለተኛ ለአብ የሚጠቀሰው በመጽሐፍ ቅዱስ ላይ፣ ለወልድ የሚጠቀሰው በመጽሐፍ ቅዱስ ላይ፣ ለመንፈስ ቅዱስም ተጠቅሶ ነው የምናገኘው። ይህም መንፈስ ቅዱስ እንደ አብና እንደ ወልድ ፈጣሪ መሆኑን ማረጋገጫ ነው። ምሳሌ እኔና እናንተ ሁላችን የምንጠመቀው በማን ስም ነው? በማን ስም? በአብ በወልድ አያችሁ፣ አብ ፈጣሪ፣ አብ ሁሉን ቻይ፣ አብ ሕይወት ሰጪ፣ አብ አዳኝ እንደሆነው ወልድም መንፈስ ቅዱስም እንደዚሁ ስለሆነ የምንጠመቀው በአብ በወልድ አያችሁ፣ በስልጣን ሕይወት በመስጠት የዘላለማዊ ሕይወትን በማብቃት አዳኝ በመሆን መንፈስ ቅዱስ ከአብና ከወልድ ጋር እኩል በመሆኑ ስታጠምቋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው የተባለው ለዚህ ነው። ሶስተኛ፣ ይህንን ጥቂት ማነጻጸር ይጠይቃል። ልብ ብላችሁ ስሙኝ። በዚህ በትንቢተ ኢሳይያስ ምዕራፍ 6 ላይ ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ አየሁት ይላል። እዚህ ትንቢተ ኢሳይያስ ምዕራፍ 6 ላይ ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ አየሁት ይላል ነቢዩ ኢሳይያስ። ንጉሥ ዖዝያንን አልገሰጸውም ኖሮ ንጉሱ ሲሞት ይልቁኑ እግዚአብሔር ዘላለማዊ መሆኑን ገለጸለት። ከዛ ምን ይላል መሰላችሁ? ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች እያለ የሚጮሁትን መላእክትን በሰማይ አየሁ ይላል ነቢዩ ኢሳይያስ። ቅዱስ ቅዱስ ቅዱስ። እዩ፣ ዝም ብሎ አራት ደግሞም ያነሰው ሁለት አይደለም ያደረገው። በትክክለኛ ሁኔታ ሶስት ቅዱስ ነው የጠራው። ይሄ በግምት ወይም በገጠመኝ የሆነ እንዳይመስላችሁ። ቅዱስ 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 ብሎ ሶስት ጊዜ ነው ያለው። ይህንን በመጽሐፍ ቅዱስ ላይ ላሳያችሁ። እዛው ላይ ወገኖቼ ዝቅ ይልና ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 10 ጀምራችሁ ስታነቡት ምን ይላል? ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እንዳያስተውሉ ልባቸውም እንዳያስተውል የዚህን ሕዝብ ልብ አጨልማለኝ ይላል። አንብበው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍናለኝ እግዚአብሔር ይላል ነብዩ ኢሳይያስ። ማን የተናገረው? ቅዱስ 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 የተባለው እግዚአብሔር ነው። ይሄንን ያለው እግዚአብሔር ተብሎ በነብዩ በኢሳይያስ የተገለጠው ማን ነው የሚለውን ላሳያችሁ ፈልጌ ነው። እዩ፣ ሁለቱን ላሳያችሁ። አንዱ ብዙ መከራከሪያ የለውም። እግዚአብሔር ተብሎ የተጠቀሰው በብሉይ ኪዳን በአብዛኛው እግዚአብሔር አብን የሚገልጽ ስለሆነ እሱን ብዙዎች አይከራከሩ። ስለ ወልድና ስለ መንፈስ ቅዱስ እንደተነገረ ግን መጽሐፍ ቅዱስን ጠቅሼ ላሳያችሁ። እዩ፣ ይሄ ቃል በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህን ሕዝብ ልብ አደንድን ጆሮአቸውንም አጨልም የሚለው ቃል መቼና እንዴት ተፈጸመ የሚለውን የዮሐንስ ወንጌል ምዕራፍ 12ን ገብታችሁ አንብቡት። በጌታችን በመድኃኒታችን በኢየሱስ ክርስቶስ እንደተፈጸመባቸው ለአይሁድ ይገልጻል። ፍጻሜ ያገኘው በክርስቶስ ነው። ያ ማለት ምን ማለት ነው? ቅዱስ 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 ተብሎ የተገለጸው አንዱ ቅዱስ ኢየሱስ ክርስቶስ ነው። ምክንያቱም ይህ ቃል የተፈጸመው ክርስቶስን ለማወቅ ባለማስተዋላቸው መጠን ልባቸው ጨለመ የተባለባቸው አይሁድ ናቸው። ይህንን ቅዱስ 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 ተብሎ የተነገረውን ይልቁንም አሁን የጠቀስኩትን በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተብሎ የተናገረው ነቢዩ ኢሳይያስ ነው። ተናገረ ያለው እግዚአብሔርን ነው። ኢሳይያስ የተናገረው ይሄ እግዚአብሔር ማን ነው ካላችሁኝ በግልጽ ቃል መንፈስ ቅዱስ ነው። ይህንን የሚያረጋግጥ የእግዚአብሔር ቃል አለ? አዎ። ምን ይላል? የሐዋርያት ሥራ ምዕራፍ 28 ቁጥር 27 ላይ መንፈስ ቅዱስ በኢሳይያስ ለአባቶቻችን እንደዚህ ተናገረ ብሎ አሁን ያነበብኩላችሁን ቃል ይናገራል። ያ የተናገረው እግዚአብሔር ማን ነበረ? መንፈስ ቅዱስ ነበር። ሰምታችሁኛል? ገብቷችኋል? ገብቷችኋል? እንጃ እንደሚገባችሁ ተስፋ አደርጋለሁ። ኢሳይያስ እግዚአብሔር ብሎ የተናገረው፣ ቅዱስ ጳውሎስ መንፈስ ቅዱስ ተናገረ ብሎ የተረጎመው ያ እግዚአብሔር መንፈስ ቅዱስ ነው አንዱ ቅዱስ። ሰምታችሁኛል? ግልጽ ነው። ፈጣሪ ነው፣ ሁሉን ቻይ ነው፣ ሕይወት ሰጪ ነው። በአብ በወልድ በመንፈስ ቅዱስ ስም በመጠመቃችን ከአብና ከወልድ ጋር አንድ አይነት ስልጣን ያለው ነው። እኔም እንዳላበዛ እንደው አንድ ቃል ብቻ ልናገር። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 8 ላይ እንዲህ የሚል ቃል፣ አስደናቂ ቃል አለ። እንዲህ ይላል፣ መንፈሱ ውሃው ደሙም ሶስት ናቸውና ሶስቱም በአንድ ይስማማሉ ይላል። ይሄ አሁን እጃችን ላይ ያለው መጽሐፍ ቅዱስ እንጂ የጥንቶቹ ቅዱሳት መጻሕፍትና ጥንታዊ የቤተክርስቲያናችን መጽሐፍ መንፈሱ ልጅም አባትም ሶስቱም አንድ ናቸው፣ ሶስቱም በአንድ ይስማማሉ ነው የሚለው። መንፈስ ቅዱስ የባህሪ አባቱ አብ የክርስቶስ ልጅ የተባለ ቅድም ሊቁ ያብራሩላችሁ ወልድ፣ ሶስቱም አንድ ናቸው፣ ደግሞስ በአንድ ይስማማሉ ነው የሚለው። በጣም ግልጽ የሆኑ የማያሻሙ ቃላት ነው በመጽሐፍ ቅዱሳችን ላይ ስለ መንፈስ ቅዱስ የተቀመጠው። የመጨረሻ የሐዋርያት ሥራ ምዕራፍ 5 ከቁጥር 3 እስከ 4 ላይ ቅዱስ ጴጥሮስ ሐናንያና ሰጲራ የሚባሉ ንብረታቸውን ወደ ሐዋርያት ማህበር ለመጨመር ብለው ግን ምን አደረጉ? ከንብረታቸው በከፊል ሰርቀው አስቀመጡና የሸጡትን ዋጋ ይሄ ብቻ ነው ብለው የተወሰነው ክፍል አመጡ ይላል። ቅዱስ ጴጥሮስ አያቸውና ምን አለ መሰላችሁ? መንፈስ ቅዱስን ታታልሉ ዘንድ ሰይጣን በልባችሁ ስለምን ገባ አላቸውና ፈረደባቸው። መንፈስ ቅዱስ ቀጣቸው። እዩ እግዚአብሔርን ማታለላቸውን መንፈስ ቅዱስን ታታልሉ ዘንድ አለና የመንፈስ ቅዱስን ፈራጅነት ወዲያው ተቀስፈው ሞቱ ይላል። ፈራጅ ነው መንፈስ ቅዱስ። በጣም በርካታ ቃላቶችን ልናነሳ በወደድን ሌሎች ጥያቄዎች እንደሚኖሩ ተስፋ በማድረግ የመጨረሻው ግን ማለት የምፈልገው ታዲያ እኛ ከሌሎች ጋር መንፈስ ቅዱስን በተመለከተ ልዩነታችን እንዴት ነው ካላችሁኝ፣ አንዳንዶች ኃይል ብቻ ያደርጉታል፣ power ብቻ ብለው ይገልጹታል። አይደለም። ፈጣሪ ነው፣ ሁሉን ቻይ ነው፣ ፈራጅ አምላክ ነው፣ ባለስልጣኑ ነው፣ አንድ አምላክ ነው እንጂ የእግዚአብሔር አንድ ኃይል አንድ power ብቻ ብለን የምንገልጸው አይደለም። አንድ ሁለተኛ፣ ቅድም ሊቁ የጠቀሱት በተለይ ከፕሮቴስታንቶችና ከካቶሊካውያን ጋር የሚለየን አንዱ ጥብቅ ትምህርታችን ምን ይመስላችኋል? ካቶሊኮችም ፕሮቴስታንቶችም መንፈስ ቅዱስ ከአብና ከወልድ ነው የሚወጣው ብለው ነው የሚያስተምሩት። ምክንያቱም የክርስቶስ መንፈስ የሚል ቃል ስላለ የክርስቶስም መንፈስ መባሉ ከክርስቶስም ስለሚወጣ ነው ብለው ይደመድማሉ ፕሮቴስታንቶች። እኛ ግን በግልጽ እናስተምራለን። ምን የሚለውን ቅድም ሊቁ የጠቀሱላችሁን የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ምን የሚል ቃል አለ? ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ሁሉን ያስተምራችኋል ይላል። ከአብ የሚወጣ በቃ ከአብ ብቻ ነው የሚወጣው፣ ከአብ ብቻ ነው የሚሰርጸው እንጂ ከአብና ከወልድ የሚል ትምህርት የለንም። ለዚህ ነው በመንፈስ ቅዱስ ትምህርት ከሌሎቹ በጥብቅ የምንለየው። ይቆየኝ ጨምርበት ተብዬ በእውነት የቅድሙ የሊቁን ትምህርት ወደ ማስረሳት ሄድኩኝ። ይቅር ይበለኝ። አሜን አትሉ? ይቅር ብባል ምን ይቆጫችኋል አሁን እናንተ?
እሺ፣ እግዚአብሔር ይስጥልን። ያው ነገር ሃይማኖት ስለሆነ ነው ይሄኛው ጠንከርም ያለ ስለሆነ እኛም ግራ ተጋብተን እንዳንሄድ ነው ጊዜ ወስደው በደንብ ያስረዱንና ለሁለቱም መምህራኖቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ሁለተኛውን ጥያቄ ማነሳው ለመጋቢ ሃይማኖት መምህር ኢዮብ ነው። ሁላችሁም ልብ ብላችሁ አድምጡ፣ በተለይ ወጣቶች። ከቅርብ ጊዜ ወዲህ በከፍተኛ ሁኔታ እየተባባሰ የመጣው የሚዲያ አጠቃቀም ጉዳይን በተመለከተ ምዕመናን በተለይም ወጣቶች በቤተ ክርስቲያን በስርዓት አምልኮ በቅዳሴ ላይም ጭምር ሳይቀር ስልክ የመነካካት፣ social media የመጠቀም፣ ይሄ ሱስ እንዴት ይታያል? በጤና ላይና በቤተሰብ መካከልስ እየፈጠረ ያለው ችግር በቀላሉ ይታያል ወይ? ሰው ማዕድ ላይ ተቀምጦ ከስልኩ ጋር፣ ቤተሰብ መሀል ተቀምጦ ከስልኩ ጋር፣ ቤተክርስቲያንም ጭምር መጥቶ ይሄው ነገር ተደጋጋሚ እየሆነ መጥቷልና ምንድነው ለዚህ ቤተክርስቲያን የሚኖራት፣ ለምእመናንስ መገንዘብ ያለብን ነገር ምንድነው?
የዛሬ 3 ዓመት እዚህ ቦታ መጥቼ እቺው ጥያቄ ተጠይቄያለሁ እና አሁን ከእናንተ መካከል አንዱን አስነስቼ እቺን ጥያቄ አስመልሳለሁ። ይቻላል አይቻልም? ይቻላል አይቻልም? ይቻላል አይደል? እስኪ ይቻላል ያላችሁ አንዳችሁ እጃችሁን አውጡ። ተሸፈናችሁ አይደለ? እሺ፣ ብዙ ሰዓት የሚፈጅ አይደለም በእውነት። እኔ በእርግጠኝነት ከሊቀ ሊቃውንት ዮሴፍ ጋር መተን የኔታ እሳቸው ሊቁ እዚህ ጋር ቁጭ ብለው እኔ እዛሽ ጋር ቁጭ ብዬ እሳቸው አክሲማሮስን ሲተረጉሙ እኔ ፌስቡክን ስተረጉም ነበር። እና አጠር አድርጌ ላቅርብ አይሻልም መምህርዬ? አጠር አድርጌ ይረሳል። እርግጥ ግን ደግሞ ማስታወስ መቻል አለብን። እግዚአብሔር ከሁላችንም ጋር ይሁን። እርግጥ የዘመናችን ከባድ ደዌ በሽታ ስለሆነ ተደጋግሞ ቢመለስ መጥፎ አይሆንም። ሊቁ በኋላ ከኔ በተሻለ ገለጻ ያረጉበታል። እኔ በተለይ እነዚህ ነገሮች አዎንታዊ ጠቀሜታ አላቸው። ማህበራዊ ሚዲያም በሉት የተሰራልን አንዳንድ ነገሮች በጣም እጹብ የሚባሉ ጠቀሜታዎች አሏቸው። ግን አንዳንድ ነገሮች ጠቀሜታ አላቸው ተብሎ የሁል ጊዜና ትላንት ሲያስተምሩ ሰምታችሁ ከሆነ ሁሉ ባፌ ምግብ እንኳን ሌላውን ነገር ምግብ እንኳን በልኩና በመጠኑ እንድንኖር ስርዓት ተሰርቶልናል። እነዚህንም ነገሮች እንደ ክርስቲያን ጠቃሚ ወደ መሆን መቀየር ነው የኛ ድርሻ፣ ወይም ጥቅሙ ላይ ማተኮር ነው የኛ ድርሻ ሊሆን የሚገባው። አንደኛ በቤተ ክርስቲያን ያለው የትኛውም ጉዳይ ስርዓት አምልኮ ነው። በተለይ እንደ ቅዳሴ ፍጹም የሆነ አምልኮ የለንም እኛ እና አንዳንዴ በእውነት ያሳፍራል። እዚህ ማህበራዊ ሚዲያ ላይ የምናየው አንዳንድ ካህናት እንኳን ሳይቀር እየቀደሱ ሰልፊ እያነሱ ሲለቁ እናያለን። ይህ ምንኛ ያሳፍራል! ይህ ምንኛ መቀሰፍ ነው! ይህ ምንኛ መዋረድ ነው ወገኖቼ። ሲሆን በማልቀስ፣ ሲሆን በመነጠቅ፣ ሲሆን በመመሰጥ ልናደርገው የሚገባንን ለተርእዮና ራስን ለመሸጥ መጠቀም እንዴት ያሳፍራል። ወደን አይደለም እኮ እንዲህ አይነት ሚዲያዎች አሁን የሚቀርቡት። አሁን በሚቀረጸው ነገር ብዙ ሰዎች እንደሚጠቀሙ ተስፋ አደርጋለሁ። ግን ደግሞ አንዳች ነገር ያለ ቦታው ሲሆን ፍጹም ጉዳት ነው የሚሆነው። በተለይ በስርዓተ አምልኮ ላይ እጅግ አደገኛ፣ በእግዚአብሔር ላይ እኮ ማመጽ ነው ወገኖቼ። ስለዚህ ቢቻል ቢቻል እኔ የምለው ወይም የሚሰማኝ ወደ አምልኮ ወደ ቤተ እግዚአብሔር ስንመጣ ከቻል እቤት አስቀምጠነው ብንመጣ፣ ካልቻል ብንዘጋው፣ ጭራሽ ብናስወግደው። ስልክ ባልነበረበት ዘመን ኖረናል። ስልክ እያለም ስርዓት አምልኳችንን ማበላሸት የለብንም። ዝማሬ አሁን የማታ ማታ ዝማሬውን ተመልከቱ። አብዛኛው ሰው የሚቀርጽ ሆኗል። የሚዘምርና የሚያጨበጭብ እስኪጠፋ ድረስ ብዙ ጉባኤያት ይገርሙናል። አሜን የሚል የለም፣ መዝሙር የሚዘምር የለም፣ የሚማር የለም። ሁሉ ነገር ቀረጻና ቀረጻ ላይ ብቻ ሆኗል። እንዴት ያሳፍራል! የት አለ መስዋዕት የምንሰዋው? ዝማሬ እኮ መስዋዕት ነው። ትምህርት እኮ አምልኮ ነው። ይሄንን ጭክን ብለን ማስተካከል አለብን። ምን ማለት ነው? አንደኛ ጠቃሚ እናደርገው። በጣም የሚነበቡ በጣም በጎ ነገር የሚታዩ ነገሮች አሉ። እዛ ላይ እናተኩር። ሁለተኛ ቦታና ሁኔታ እንምረጥላቸው። ቤት አንዳንድ ጊዜ አይታችሁ ከሆነ መሪር የሆኑ ሀዘኖችና ለቅሶዎች እንኳን ተቀርጸው እንዴት ባሳፋሪ ሁኔታ ለንግድ እንደሚውሉ ራርቶ እኮ አይደለም። መሪር የሆነ ሀዘን እንኳን ሳይቀር ሰው ይቀረጻል። መብት የለውም። መሆን የሚፈልገውን እንኳን አይሆንም። አንዳንድ ጊዜ ጸሎት እንኳን መጸለይ እኮ እዚህ ቤተ ክርስቲያን አልቻልንም እኮ አንዳንዴ በጣም ያሳፍራል። ሰው ከአምላኩ ጋር በግል ከራሱ ጋር በህይወት ሊኖርበት የሚገባው የብቻው ህይወት አለ። የብቻው ህይወት ይሄ privacy የሚትሉትን እሱን ሁሉ እንኳን እየሰበረው ነው። ይሄ በጣም ያሳፍራል። እነዚህ ነገሮች ደግሞ ወደ ቤተ ክርስቲያን ሲመጡ እንዴት ነውር ይሆናል። ጠቃሚ ወዳልሆነ ነገር እየቀየርናቸው እንዳይሆን ያሰጋል። ሌላው ግን የዚህ የማህበራዊ ሚዲያ እንደው በስልጠና መልክ ቢቀርብ ነው እንጂ በጥያቄ መልክ ከሚቀርብ ሌላ ጊዜ እንደው የሚቀጥለው ዓመት በዚህ ጉዳይ ስልጠና ነው የሚያስፈልገው። በሚዲያው የሚቀርቡ አቅርቦቶች እኔና እናንተ ለመቆጣጠር፣ አእምሯችንን ለመቆጣጠር፣ ማህበራዊ መስተጋብራችንን ለመስበር፣ የሚጠቅመንን ነገር ብቻ እንዳናተኩር የማባከን መንገዶች ይታዩበታል። የዛሬ 3 ዓመት የነገርኳችሁን ደግሜ ልንገራችሁ። በ2005 ዓመተ ምህረት የተጠና ጥናት አንብቤያለሁ። ዘፈን ከሚያዩ፣ ዳንስ ከሚመለከቱ አብዛኛው ወጣቶች ይላል አንድ ጥናት ፖርኖግራፊ ወይም መረን የወጣ ዝሙት ተመልካቾች እንደሚሆኑ ያውቃሉ። አሸጋጋሪ ነው፣ አቀባባይ ነው፣ አእምሮን መቆጣጠሪያ፣ ዝሙታዊ ማረጊያ፣ አቅርቦቶችን መጨመሪያ ነው። ለዚህ ነው እኮ አቅርቦቱን ወደ እጃችን እየቀረበ በመምጣቱ ማህበራዊ ሚዲያው ሳይቆጣጠረን በፊት እኛ በልኩና በወሰን ልንቆጣጠረው የሚገባ ቦታና ሁኔታ ልንመርጥለት የሚገባ። አንዳንዴ በግሌ በተለይ መድረክ ላይ ምናስተምርም ምንዘምርም ሰዎች በጣም ተቁነጥናጮች ነን። ምዕመናን እንኳን አንዳንዴ እኛን ይበልጡን። ይቅርታ ከኋላ ያላችሁት ሊቁ እያስተማሩ መምህር እያስተማረ ብዙ ሰው ስልኩን ነው የሚጎረጉረው። እንደውም አንድ ማህበራዊ ሚዲያ ላይ አይቻለሁ። ካህናቱ በሙሉ ስልካቸውን ይጎረጉራሉ። እዛ እኮ ማዕድ እኮ ተዘርግቷል። እንደው ካህናትን መንቀፌ መውቀሴም አይደለም፣ የሚበዛው ድካምና ድፍረት እኛ ጋር ስላለ ነው። ተቁነጥናጮች አብዛኛው ሰው ውክብ ያለ የሆነው እኮ ለዚህ ነው። የሆነ ነገር ተረጋግቶ መስማት አይችልም። Short ነገር ይሄ shorts ብሎ አይደለም ያወጣው። እመኑኝ፣ የረዘመ ነገር ሰፊ የሆነ ነገር አሁን ቁጭ ብሎ እንደሚለቀቁትን ትምህርታችሁ እንኳን ተመልከቱ። አንዳንድ እኔ የዚህ ጉዳይ ባለሙያም አይደለንም፣ ምንም ነገር ውስጥ የለኝም እንኳን አይደለም እሱን ጨምሬበት እላዬ ያለው እንኳን ብረር ብረር እያሰኘኝ ነው። እና ሲነግሩኝ የሚያዩት 5 ደቂቃ 3 ደቂቃ አይተው ውጥት፣ እዛም ይገባሉ ውጥት፣ እዛም ይገባሉ ውጥት። ምን ማለት ነው? ቁንጥንጥና ውክቢያ የተሞላው አእምሮ ነው በአእምሯችን እየተፈጠረ ያለው። ሳናውቀው እየተለወጥን ነው ልላችሁ ነው። ስለዚህ በጣም ምን እናድርግ? እንደው አንድ ሁለት ሶስት ነገሮችን ለመናገር ልሞክር። አንደኛ አጭር ቆይታ ይኑረን ስንጠቀም፣ brief intervention። ለምን እንደምትገባ እወቀው። ከገባ በኋላ የምታገኘውን ቁም ነገር ምረጠው። ከዚያ በኋላስ ቶሎ ውጣ፣ አትቆይበት። አንደኛው brief intervention፣ አጭር ቆይታ እንዲኖረን። ሁለተኛ ወሳኝና ጨካኝ መሆን መቻል አለብን። ሰው ተሸንፎ ለተገዛለት ለዚያ ባሪያ ነው ይላል እግዚአብሔር ቃል። ሱሰኛ እስክንሆን ድረስ ባለፈው ነግሬያችኋለሁ። FAD ይላል፣ Facebook addiction disorder ይባላል። በሽታ ነው። በጣም ብዙ ህፃናት ይዋቸው አሁን በተለይ በዚህ ህይወት ውስጥ የሚኖሩ ጎብጠዋል። እንኳን ሌላውን አይምሯቸውን ተውት። ሰው እንደዚህ ቀጥ ብሎ እንዲቆም ነው የተፈጠረው። እነዚህ ነገሮች ምን አድርገውታል? ብዙ ህፃናትን ተመልከቷቸው፣ ጎብጠዋል። ብዙ ህፃናትን ተመልከቷቸው። እኔ ማቃቸው ህፃናት አሉ፣ ገና በልጅነታቸው መነጽር ታዞላቸዋል። አንዳንድ ዘመናዊ ትምህርት ቤቶች ሁሉንም ግንኙነት ከዚህ ከላፕቶፕ፣ ከታብሌት፣ ከኮምፒውተር ጋር አገናኝተውት ብዙ ህፃናት አይናቸው ተጎድቷል፣ አእምሯቸው ደንዝዟል። አንዳንድ ልጆችን ተመልከቷቸው፣ game ኡም ትምህርቱም ይኸው ስለሆነ እኔ በልጆችም እንኳን አየዋለሁ፣ ስታናግሯቸው ደንዝዘዋል ይላሉ። አይሰው 7 ጊዜ ነግሯቸው ነው የምትሰሙት። ቀስቅሳችኋቸው፣ ነቅንቃችኋቸው፣ ወይም ውሃ ረጭታችኋቸው ደንዝዘዋል። ማሰብ እንደ ሐሸሽ ሆኖባቸዋል። አንዳንዶች ያለሱ የማይኖሩ አሁን አረቄና ሐሸሽ የሚወስዱ ሰዎች አላያችሁ? ሐሸሽ የሚወስዱ ሰዎች፣ እንደዚህ አደንዛዥ እጹ ሱስ የገቡ ሰዎች በጣም በሚያሳዝን ህይወት ውስጥ ታስረዋል። ምሳሌ ልስጣችሁ፣ እኔ ያየሁትን የሰማሁትን። በዚህ በበር ቁልፍ ለማጫወት ፈልጌ እንኳን አይደለም። ይሄ በር ቁልፍ መክፈቻ አለ አይደለ? መክፈቻ አለ አይደል? በሱ ውስጥ ካልሾለክን ቢላውን ጤነኛ ነው ጤነኛ አይደለም። ቆርኪ ውስጥ ውሃ አድርገው ካልዋኘን የሚሉ ልጆች ገጥሟቸው አያውቁም? ማደንዘዣ ሆነዋል። አንዳንድ እነዚህ እናቶችም ወላጆችም መስራት የሚፈልጉትን ነገር ለመስራት ገና ለሚጠቡ ህፃናት ስልክ ነው የሚሰጧቸው። ጡት መስጠት አቆመዋል። እንዴት ያሳፍራል! ፍቅር መስጠት አቆመዋል። ኔትወርክ ነው የሚሰጧቸው። ይሄ ትውልዱን መርዞታል። ወደ ልባችን ወደ ቀልባችን መመለስ አለብን። ሁሉንም ነገር ጉግል፣ ሁሉንም በአእምሯችን ልናውቀው የሚገባ አራቱ የሂሳብ መደቦችን እንኳን ሳይቀር ተዘርፈናል እኮ። ሁሉንም ነገር ጉግል፣ ስልክ ያሳፍራል በጣም። ወደ ኦሪጂኑ እግዚአብሔር ወደ ሰጠን 2.5 ሚሊዮን ወደ ሆነው ሜጋባይት ወደ original ኡ ነው መመለስ ያለብን። ስለዚህ ምን እናድርገው? በልኩና በመጠኑ እናድርገው። ግባ፣ ውጣ፣ ጥቂት ጊዜ ተጠቀም፣ ሽሽ። ከዛ በኋላ ሽሽ። ከዛ በኋላ ከባድ የጤና ቀውስ አይንን፣ ከባድ የጤና ቀውስ አእምሮን፣ ከባድ የጤና ቀውስ ሰውነትን፣ ከባድ የጤና ቀውስ ሱስን ነው እያዋሃደ በጣም ብርቱ በሽታዎች ሆነው ሕክምናና ክትትል እየተደረገባቸው ያሉ ብዙ ሰዎች በምዕራቡ ዓለም እንዳሉ ይታወቃል። በጣም ግን የሚያሳዝነው በተለይ በቤተ ክርስቲያን ውስጥ አሁን አሁን እየሰማን ያለ ነው በዚህ በማህበራዊ ሚዲያ የሚያስደነግጥ ጆሮን ጭው የሚያደርግ ርዕሶች ካልሰጡ በቀር ብዙ ሰው የሚመለከትላቸው ስለሌለ እኔ በጣም ዘግናኝ የሚሆነው ምንም የማይገናኝ ውሸት ነው የሚጽፉት። እኔ አንዳንድ ትምህርቶቼ ነው ያለው ሰማል ሰው ነው የሚልክልኝ፣ አፍራለሁ በጣም። እዚያ ውስጥ content ውስጥ እኮ ጉዳይ ውስጥ የለም። ሆን ብለው እንዲታይላቸው ፍለጋ ግን የማይሆን ነገር ጽፈው ያለው ያመኛል። ለምን ክርስቲያን ሆነን ሌላውስ እሺ ይነግድ ይሸቅል፣ እኛ ከጉዳዩ ጋር ብቻ ነው ትኩረት ማድረግ ያለብን። እሱም ትምህርት አብዛኞቻችን ሞተ፣ ተሰበረ፣ እነገሌ እንዲህ አሉ፣ አለቀሱ፣ ተቃጠለ፣ ምን ልናደርገው እንችላለን? ይሄ ምን ማለት እንደሆነ መርማሪዎች ቢመረምሩት ትልቅ በሽታ እንደሚወጣው እርግጠኛ ነኝ። ውሸታም እያደረገን ነው ባጭሩ ለማለት ነው። ስለዚህ ይሄን የሚጠቀም ሰው በጣም መጠንቀቅ። ሌላውና ትልቁ ግን ማህበራዊ መስተጋብራችን እየተሰበረ ነው። ያደላቸው እናቶች kitchen ይገባሉ፣ ያደላቸው እናቶች ተፍ ተፍ ይላሉ፣ ያላደላቸው ግን ፊልም ላይ ይቀመጣሉ። ብዙ ያየነው ይሄን ነው። ይህ ተከታታይ የዚህን የቱርክና የሌላ ዓለም ፊልም ይከታተላሉ። ባል ደግሞ ወደዚህ ምን ያደርጋል? እነዚህን ምንም የማይለውጠባቸውና የማይፈይዳቸውን ማህበራዊ ሚዲያ ላይ የተሰገሰጉትን በጣም ብዙ ሚዲያዎች ከዚህ ወደዚህ ሲቀይር ከዚህ ወደዚህ ሲለውጥ ነው የሚያመሸው። አማራጮቹ በጣም ብዙ ስለሆኑ አባካኞች ናቸው። አንድ እውቀት እንኳን ጥግብ ያለ ነገር እንኳን ይዞ አይወጣም። ኢሳትን 360 እንደዚህ ኳሱን ምኑን ያተረማምስና ይሄን ሁሉ ጭንቅላት ውስጥ ይከትና ልጅ ደግሞ game ይሰጠውና ቤቱ ጸጥ ረጭ የረባሽ ስም ይጻፋል የተባለ ይመስል መነጋገር የለ ማውራት የለ። ሚስት እንደ ነገሩ ቡናው ሲገነፍላት ባልም ገነፈለልሽ ይላል እዛ ቁጭ ብሎ። ልጅም ተነሳ ውርደው ሲባል አይሰማም። አሳዝን። አንድ ቤት ውስጥ ግን አይተዋወቁ፣ አይነጋገሩ፣ ዝም እንደገባ ቴሌቪዥን ላይ ይጣዳል። እኔ አንዳንድ ጎበዝ ቤተሰቦች አሉ፣ ህግ አውጡ፣ ህግ ያወጡ። በቃ ህግ ህግ ነው፣ ይከበራል። በቤት ውስጥ በሳምንት ስንት ቀን ነው የሚከፈተው? ቅዳሜና እሑድ። ለስንት ሰዓት ለስንት ደቂቃ ነው የሚያዩት? ይሄን ያህል ሰዓት።
ምንድን ነው የሚያዩት? ይመረጥላቸዋል። ከዛስ አበቃ። ባልም ያስቀምጣታል፣ ሚስትም ቁም ሳጥን ይከተታል። ከዛስ አንድ ጠረጴዛ ላይ ይቀመጣሉ፣ ሰው ይሆናሉ። አለበለዛስ ማሽን ሆነው ይቀራሉ። እየሰማችሁኝ ነው? ልጆቻችሁን ከማሽንነት አድኗቸው። በቃ አውሩ። እዛ አውሮፓ ያሉ ባልና ሚስት እንዳሉን እኮ ነው። እኔና ባሌ እኮ አንገናኝም፣ እኔና ሚስቴም አንገናኝም ይላሉ። እንዴት? እሷ ቀን ነው የምትሰራው፣ እሱ ደግሞ ሌሊት ነው የሚሰራው። እና መቼ ነው ባልና ሚስት የምትሆኑት? እንጃ እግዚአብሔር ያለ ቀን። እሷ ኮሪደር ላይ እሱም ኮሪደር ላይ እንገናኛለን አለ ሲያወራ። Hi hi ተባብለን ነው የምንገባውና የምንወጣው አለ። እና እኔ ሲመስለኝ ከረምረም ብሎ እነዚህ ባልና ሚስቶች የሚጠፋፉ አይመስሏችሁ? ባሌ ጥርሱ እንደዚህ ነበር እንዴ? ሚስቴ አፍንጫዋ እንደዚህ ነበር እንዴ? አይባባሉ ይሆን? እንጃ። እና ወጣቶች እባካችሁ back to the origin፣ ወደ ተፈጥሯችን እንመለስ። አብዝቼ ከሆነ ይቅርታ አድርጉልኝ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሊቀ ሊቃውንት እዚህ social media ው ላይ ይጨምሩበት።
በዚህኛው እኔም ብዙ የምለው ነገር አይኖረኝም። ምናልባት ያው ትዝብት ከመናገር ውጪ አሁን መጨረሻ ላይ መምህር እንዳሉት ያው እኔ ራሴ እዛው አካል ሆኜም ያየሁት ይመስለኛል። በተለይ ምሳ በጋራ ከተበላ በኋላ ቡና እየተጠጣ የሚሆነውን ነገር አይታችሁ ከሆነ ብቻ አንድ በውጮቹ ያየሁት አባባል ያው ወደ አማርኛ ሲመጣ ኢንተርኔት ከቅርብ ሰዎች ጋራ አራራቀን፣ ከሩቅ ሰዎች ጋራ ደግሞ አቀራረበን የሚል ቃል አይቼ ነበረ። እና ብዙ ሰው ቤተሰብ ውስጥ እንዳያችሁት እንደምታውቁት አንድ ላይ ተቀምጠው በአንድ ጠረጴዛ ተቀምጠው ሰዎቹ እንዴት ነው ብለው እርስ በእርስ ለመወያየት ጊዜ የላቸውም። አሜሪካ፣ አውሮፓ ወይ ደግሞ እዚህ አዲስ ጅማ ሆኖ አዲስ አበባ ወይ ደግሞ ጋምቤላ ወይ ደግሞ የሆነ ብቻ ከኛ ሩቅ ለሆነ ሰው ግን ኑሮ እንዴት ነው ሰላም ነው እያለ ሰው ይጻጻፋል። አያችሁ፣ እዚህ አጠገቤ ያለው ሰው እኮ እንዴት ነው ብዬ ለመጠየቅ ጊዜ የለኝም። ሩቅ ካለው ሰው ጋር አነጋገራለሁ፣ በቅርብ ካለው ሰው ጋር አራራቃለሁ ወይም ተራርቄያለሁ ማለት ነው። ስለዚህ የኢንተርኔት አንዱ መዘዝ ከቅርቦቻችን ጋር አራራቀን፣ ከሩቆቻችን ጋራ ምን አለን? አሁን ከሩቁ ጋር እኮ ማቀራረቡ ጥሩ ነበር፣ ጥሩ ነበረ። ከሩቆች ጋር ማቀራረቡ ግን ምን ይሆናል? ቅርቦቹን ደግሞ አራራቀን። ስለዚህ ለቤተሰብ ለራስ ጊዜ እንስጥ። መፍትሄው እሱ ነው። ለራሳችንም ለቤተሰብ ለጓደኛ ጊዜ እንስጥ። ለሩቆችም ለቅርቦችም የሚሆን ጊዜ ይኑረን ነው። ሌላው በጣም የሚገርመኝ ይሄ ስልክ ከመጣ በኋላ ይላል ጸሐፊው ቀጥሎ፣ ይሄ ሞባይል የሚባለው ስልክ፣ የድሮውን ስልክ ታውቃላችሁ፣ በጎረቤት እንትና ደወለ ኑ ተብላ ተጠራርታችሁ ከሆነ አላቅም። እንደዛ ያኔ ገመድ ነበረው ስልክ። ምን ነበረው? ስልኩ ታስሮ ነበረ። አሁን ዘመናዊው ዓለም ስልኩን ነፃ ወጣ፣ ከገመድ ፈታውና አንተን አሰረህ ይላል። አሁን ባለ ገመዱ አንተ ነህ፣ ስልኩ አይደለም። እስረኛው ማለት እዛው ተጎትቶ የሚውለው ማለት ነው። አይኑ የታሰረ፣ ልቡ የታሰረ፣ እግሩ የታሰረ አይታችኋል። አንዳንድ ሰው እንዲህ ሲሄድ ወይ ጉድጓድ ገብቷል ወይ ፖል መጥቶታል። እውነት ለመናገር ብዙዎቻችን ገጥሞናል። በተለይ ያው ካልሰለቸም ማለት ነው። የሚያደናብር መንፈስ ነው ያመጣብን። አያችሁት? እስረኛ አደረገን ማለት እሱ ነው። እና መፍትሄውስ እንግዲህ ጌታ እንዳለው ፈታችሁ አምጡልኝ ነው። እግዚአብሔር ይፍታን። እነዛ የታሰሩ አህዮች እኮ ይሄ ነው። እኔ እንደውም አሁን አሁን ሳስበው እንደው በዚያ በሙሴ ዘመን ይሄ ስልክ ቢኖር ኖሮ ጌታችን አምላካችን እግዚአብሔር ሙሴ ሙሴ ስልክህን ጣል ነበር የሚለው እንጂ መቼም ጫማህን ፍታ ሁለተኛው ትእዛዝ ነው የሚሆነው። ለምን መሰላችሁ? እኛ እኮ ወደ ቤተ መቅደስ ስንመጣ ጫማ የምንፈታ ሰዎች ነን። ጫማ ፈተን ነው የምንገባው። ጫማ ሲፈታ ሰው ስልኩን ካልተወ ወደ ኪሱ ምን እንዴ ጫማ እኮ በእጃችን በእግራችን የያዝነውን ያጠለቅነውን ጫማ በእጃችን ነው ይዘን የምንገባው። እግዚአብሔር እኮ ከጫማው ጉዳይ የለውም። ስጋዊ ጌጥ በስጋዊ ጌጥ አጊጠህ ወደ ቤተ መቅደስ አትምጣ ማለት ትርፍ ጌጥ ስለሆነ፣ ጫማ ትርፍ ጌጥ ስለሆነ እንጂ ርኩስ ስለሆነ እኮ አይደለም ይዘነው የማንገባው፣ ተጫምተነው የማንገባ ማለት ነው።
እንጂ እኮ ከእግራችን አውልቀን በእጃችን ይዘን መግባት ምን ማለት ነው? በትርፍ ጌጥ አታጊጥ ማለት ነው። በምን ጌጥ አታጊጥ? ስለዚህ በትርፍ ጌጥ ማናጌጥ ከሆነ በትርፍ እቃዎች የዜማ እቃ አይደለም፣ የምስጋና እቃ አይደለም። ይሄ እሱን ይዞ መሄድ ምንም ጥቅም የለውም። ምናልባት አንዳንድ ጊዜ በአውደ ምሕረቱ እኛ እንዲህ ስንል ብታዩ እንዳትፈርዱ አደራ። ያው የዛው ሰለባ ሆነን ነው። መጽሐፍ እዚህ ነው ያለው። አሁን ስንት አይነት እውነት ደግሞ በሆነ መንገድ ስታዩት እኮ ችግር አቅላይ ነው። እኔ አሁን ለአውደ ምሕረት የምጠቀምበትን መጽሐፍ አራት መጽሐፍ ይዤ አልመጣም። እዚህ reference ስፈልግ ዋቢ ስፈልግ ስልኬ 1000 መጽሐፍ ይዟል ወይም ደግሞ ከዛ በላይ፣ እሱን ለማየት እንደዚህ ጎንበስ ልል እችላለሁ። አያችሁት? በሌላ መልኩ ደግሞ ትርጉም ያለው ነገር እንሰራበታለን እንደተባለው። ነገር ግን ወደ ጸሎት ስንመጣ በተለይ ለጸሎት ስንመጣ አንድ የመጽሐፍ ቅዱስ ቃል ልናገር። ማቴዎስ 6 ቁጥር 6 አንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ። አንተ ስትጸልይ ወደ ቤት ግባ፣ በርህን ዝጋ። ምንህን ዝጋ? እንግዲህ በር ዝጉ የተባልን ሰዎች ስልክ ከከፈትን ውርደት ነው። ስለዚህ በራችንን እንድንዘጋ እግዚአብሔር ይርዳን። በጣም ብዙ ጎጂ ነገሮችን መምህር ስለተናገሩ ጉዳቱ ላይ እንደው እንደ ጤና ባለሙያ ሆኖ መናገር፣ እንደውም ቅርብ ጊዜ ያየሁት ጥናት ነበረ፣ እድሜ ያሳጥራል የሚል አስፈሪ ጥናት። እውነቴን ነው። እንደውም እንግዲህ ረዝሟል እንጂ ቢቢሲ አማርኛ ላይ ተጽፎ አይቻለሁ። ቴሌቪዥን ማየት፣ ስልክ ማየት ለነዚህ ከቴሌቪዥንና ከስልክ ለሚወጡ ጨረሮች ራስን ማጋለጥ percent ሁሉ አሁን ጊዜው ስለረዘመ ረሳሁት እንጂ በዚህን ያህል መጠን እድሜ ያሳንሳል ብለው ነበር። እና እንዲያውም የአሁኑ ትራምፕ አስታውሳችሁ ምናልባት ምርጫው ላይ አይታችሁ ከሆነ የሚፈራው ነገር ይሄ ሰውዬ ደግሞ ኢንተርኔት ያጠፋብን ይሆን ተብሎ ትራምፕ ይፈራሉ። ለምን? የጤና ሚኒስትራቸውና እሳቸው አንድ እምነት አላቸው። ይሄ ዋይፋይ ኢንተርኔት የሚባል ነገር ለካንሰር ትልቅ መንስኤ ነው ብለው ያምናሉ። ይገርማቸዋል። እሱ የራሳቸው ጉዳይ ብቻ ግን መጠንቀቁ ጥሩ ነው። እንደው በምንተኛ ጊዜ ሁሉ እንደምታውቁት ይሄ ስልክ ብቻውን አይደለም የሚከበው ሞገድ አለ አይደል? መራቅ ጥሩ ነው በራሱ ለራሳችን ጤና ስንል። ይሄንን ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ወደ መጨረሻው ጥያቄ ነው የሚሄድላችሁ። ይሄ በጣም በየወቅቱ እየተነሳ እየተፈተንበት ስለሆነ አሁንም ያልቆመ ነገር ስለሆነ ምእመናን በደንብ ይሄንን እንዲገነዘቡት ነው። በዚህ ዘመን በቤተ ክርስቲያን ላይ በተለይም በአውደ ምሕረቶቻችንም ጭምር ሳይቀር እገሌ አጥማቂ መጥተዋልና መጥታችሁ ተፈወሱ እየተባለ ማስታወቂያ እየተነገረና አገልግሎቱም ሲከናወን ይስተዋላል። ለመሆኑ ይህ ሁኔታ ከቤተ ክርስቲያን አስተምህሮና ተልእኮ አንጻር ትክክል ነው ወይ? በቤተ ክርስቲያን አውደ ምሕረት ላይስ ስለሚደረገው የአጥማቂያንና የፈውስ መርሃ ግብር ቤተ ክርስቲያን ምን ትላለች? ለመሆኑ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፈውስና የአምልኮ እየተባለ የሚለያይ ሰዓት አላት ወይ ቤተ ክርስቲያን? ምእመናን ከዚህ ተግባር እንዲለዩ ምንድን ነው የምናስተምረው? ለሊቀ ሊቃውንት።
ይሄኛውም ብዙ የምቆይበት አይደለም፣ ባጭሩ ለመናገር ልሞክር። የፈውስ መርሃ ግብር የሚባል በቤተ ክርስቲያን የለም። ፈውስ ከቅዳሴው ጋር አብሮ የሚሄድ ነው። ከመደበኛው የጸሎት መርሃ ግብራችን ጋራ፣ ከኪዳኑ መርሃ ግብራችን ጋራ፣ ከመስቀሉ ከቁርባኑ መርሃ ግብራችን ጋራ አብሮ የሚሄድ ነው። ራሱን ችሎ በቤተ ክርስቲያናችን የፈውስ ለማጥመቅ ብቻ ክህነት የተቀበለ ሰው የለም፣ ሆኖም አያውቅም። ባጭሩ ለማጥመቅ ብቻ ካህን የሚሆን ሰው የለም። ምናልባት ከስራ ክፍፍል አንጻር አንዳንድ ቦታዎች ላይ የሚጠመቀው ሰው ሲበዛ ካህናቱን የማጥመቂያ ስፍራ ላይ ወይም የጠበሉ ስፍራ ላይ ይመደባሉ። ነገር ግን እነዚህ ካህናት ስራቸው ማጥመቅ ብቻ፣ መስቀላቸው መፈወስ፣ ይሄ ለማዳን ብቻ የሚባል ነገር ግን የለውም። ይሄ ከአጋንንት ከበሽታ ጋር ብቻ የተገናኘ ክህነት የለም። ክህነት እንደምታውቁት ሁለት መክሊቶች አሉት፣ ማጥመቅና ማቁረብ።
ምንና ምን አልኳችሁ? አቤት ደግሞ እኮ ማጥመቅ ሲባል የዚህኛው አለመታደል ሆኖ የስጋ ደዌ ለማራቅ ብቻ ነው። ይሄኛው ግን የልጅነት ጥምቀት ያጠምቃሉ፣ ያቆርባሉ። ስለዚህ ያጠመቁትን ማቁረብ መቻል አለባቸው። ለልጅነትም ይሁን ለፈውስ፣ ለፈውስ ማለት በስጋ ደዌ የተያዙ ሰዎች ከዳኑ በኋላ እንደገና ደግሞ የነፍስ በሽተኞች እንዳይሆኑ እንደ መጻጉዕ ታስታውሳላችሁ። መጻጉዕ ዮሐንስ ወንጌል ምዕራፍ 5 ላይ በስጋ ድኗል፣ አልጋውን ተሸክሞ ሮጧል። ነገር ግን በስጋው ዳነ፣ በነፍሱ ታመመ። ለምን? ያዳነውን ስላላወቀ። ዮሐንስ 5:12 ላይ ያዳናቸውን የማያውቁ ታማሚዎችን ይዞ የፈውስ አባት መባል ምንም ጥቅም የለው። ቤተክርስቲያን እንደዚህ አይነት አጥማቂ እንደዚህ አይነት አባት አታውቅም። ያዳናቸውንና የዳኑባትን ቤተክርስቲያን እንዲያውቁ ደግሞ ያው ካህን ማስተማር አለበት ማለት ነው። ስለዚህ በጣም አሳጥሬ ለመግለጥ ያህል ቤተክርስቲያን በማጥመቅ ብቻ የምታውቀው ክህነት የላትም። አጥማቂ ካህን ሊኖር ይችላል። ግን የአጥማቂ ካህን መምህርም ነው፣ አስተማሪ ነው፣ አቁራቢ ነው። አስተምሮ ያጠምቃል፣ ያጠመቀውን ያቆርባል። የስጋ ደዌ ያደረባቸውን በጠበሉ በመስቀሉ ያድናል፣ ይፈውሳል። ቀጥሎም ደግሞ የነፍስ ደዌ እንዳይኖርባቸው በስጋውና በደሙ ይፈውሳል። እንድታውቁት ጠበል የስጋ ደዌ እንጂ የነፍስ ደዌን አያድንም። ይህንን በደንብ ያዙልኝ። ጠበል የስጋ ደዌን ያድናል እንጂ የምን ደዌ አያድንም አልኳችሁ? አቤት በንስሐ ብቻ በስጋውና በደሙ ብቻ ነው የነፍስ ደዌ የነፍስ በሽታ የሚርቀው። አንዳንድ ጊዜ እግዚአብሔር አምላክ በስጋ ደዌ የተያዙ ሰዎች እስላሞች ሳይቀር ድነው ሲሄዱ አይታችሁ ይሆናል በጠበል ላይ ያ በነፍሱ የዳነ እንዳይመስላችሁ። ስጋህን አድኜሃለሁ ደግሞ ወደ ዘላለማዊ ድህነት ና ብሎ እግዚአብሔር ለተአምር እያደረገ ነው። ስለዚህ በስጋ የዳነ ሁሉ በነፍሱ ድኗል ማለት ስላልሆነ እየተጠመቁ የሚድኑ የስጋ ፈውስ የሚያገኙ ሰዎች የነፍስ ፈውስ እንዳያጡ እንደ መጻጉዕ እንዳይሆኑ በስጋ ድነው በነፍስ ደዌ እንዳይጸናባቸው በነፍስ የሚድኑ ዘንድ ወደ ቁርባኑ ማምጣት በትምህርተ ሥላሴ ማጽናት የካህናት ስራ ነው። ራሱን ችሎ ግን እኔ የተሾምኩት ለማጥመቅ ነው፣ ጸጋዬ ፈውስ ነው የሚባል አገልግሎት የለም።
ቃለ ሕይወት ያሰማልን። መጋቢ ሃይማኖት በዚህ ላይ ይጨምሩና ወደ ማጠቃለያው እንሄዳለን። ቅድምም ያነሱት ነበር፣ ይሄ የህፃናትን አስተዳደግም አብረው አያይዘው ከ social media ው ጋር አንስተውታልና ወላጆች ልጆችን ማሳደግ እንዴት እንዳለባቸውም ከዚህኛው እንትን በኋላ አያይዘው ያነሱታል።
እግዚአብሔር ይስጥልኝ። የእግዚአብሔር ቃል እንዲህ ይላል። የያዕቆብ መልእክት ምዕራፍ 5 ቁጥር 14፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። ደዌ ካለብን፣ ሌላ የሚተነኳኮሱ ርኩሳት መናፍስት ካሉን የቤተ ክርስቲያንን ቀሳውስት ይጥራ ይላል። የንስሐ አባት አለን። እነሱ ይጸልዩልናል። ምስጢረ ቀንዲል የሚባል ከሰባቱ ምስጢራት የቤተ ክርስቲያን አንዱ ለበሽተኞች የሚቀባ ዘይት አለ። እሱን ይቀቡናል። በዚህም ብቻ አይደለም፣ የስጋ ደዌ ከማግኘት ባሻገር ኃጢአትም ሰርቶ ከሆነ ይሰረይለታል ይላል። የነፍስም ስርየት እናገኛለን። ከዚህ በቀር ግን አንድ ቃል ብቻ መናገር ነው የምፈልገው። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር እንደሆኑ መርምሩ ይላል የእግዚአብሔር ቃል። እና ኦርቶዶክሳውያን በብዙ መናፍስት የሚሰሩ ብዙ ሰዎች ባሉባት ዓለም እገሌ አጥማቂ ነው፣ እገሌ ፈዋሽ ነው እያሉ እየተንከራተቱ ስንቶች ከማያውቁት መናፍስት ጋር እንደተዋሃዱ እናውቃለን። በየቤተ ክርስቲያኑ በየአጥቢያው ጸበል ቤት አለ፣ ህሙማን ቤት አለ። ጸበል ተጠመቁ። መንፈሳዊነቱን የምታውቁት ቤተ ክርስቲያን የገለጠቻቸው ቦታ ያላቸው ካህናት አሉ። እነሱ ጋር ሂዱ። ለዚህ ስራ ብቻ የተመደቡ ስራቸው ይሄ ብቻ የሆነላቸው አንድም ሰው ግን በመጽሐፍ ቅዱስ ላይ አልተጻፈም። የዚህን የሚል የመርሃ ግብር ፕሮግራምም በቅዱስ መጽሐፍ ላይ የለም። እግረ መንገድ በማስተማር እግረ መንገድ ሰውን ወደ ዘላለማዊ ሕይወት በመምራት የሚመጡ ጸጋዎች ናቸው እንጂ ይሄን እንዲያና እንዲያ ተብሎ በዚህ እኔ የገጠሙን የታመሙ ሰዎች አይተናል። በስልክ መቁጠሪያ ሰጥተውት አንድ ሕፃን ልጅ ነው ያገኘሁት። ራሱን ይደበድባል። ይህ ልጅ መጨረሻ ላይ ብርቱ ታማሚ ሆኖ በስነ አእምሮ ሆስፒታል ውስጥ ነው ያገኘሁት። እኔ የሚሰጧችሁ መቁጠሪያዎች ምንድን ናቸው? ማን ነው የጸለየባቸው? ምንድን ነው ያለባቸው? ከቤተ ክርስቲያን አግኝታችሁታል? በጣም ብዙ ሱቆች አሉባቸው። እንዲህ እንድናደርግ ተፈቅዶልናል። እየሄድን የትም ቅባ ቅዱስ እንድንገዛ ተፈቅዶልናል። የማን መቁጠሪያ ነው? ከየት የመጣ ነው ይሄ? መንፈስን ሁሉ አትመኑ። በጣም ብዙዎች በዚህ ተወግተው ስቃይ ውስጥ ይኖራሉ። ወገኖቼ ተጠንቀቁ። የትም የጥምቀት ቦታዎችን ለንግድ እያሉ አውደ ምሕረት ላይ ማምጣት ስህተት ነው። ቤተ ክርስቲያን ቦታ ቦታ አላት። ሁሉን የምታደርግበት ስርዓት አላት። እዚያው የወደደ እዚያው እየሄደ ይጠመቃል። ሁሉ ለሁሉም ይሆን እኮ አይደለም። ፈውስ እኮ ለሁሉም ይሆን አይደለም። ታምር እኮ ለሁሉም ይሆን አይደለም። ይሄ ደግሞ የእውነተኝነት ምንጭ ነው ብላችሁ እንዳታስቡት። በወንጌላችን ጌታ ሆይ በስምህ ተአምራት አላደረግንም፣ በስምህ አጋንንትን አላወጣንም፣ በስምህ በልስ አሉኝ ይላል። እኔ ግን አላውቃችሁም እላችኋለሁ ይላል። እንኳን አይደለም ሐሰተኛ ተአምራት እውነተኛ እንኳን ሆነው እግዚአብሔር የማያውቃቸው ሰዎች አሉ። ምዕመናን አትንከራተቱ። የታወቀ ቦታ አላት። የታወቀ መንገድ አላት። የታወቀ የተቀነበበ ስርዓት አላት። በእሷ ብቻ እንመላለስ። ይልቁንም በዚህ በመጨረሻው ዘመን በድንቆችና በተአምራት ሴጣን ይመጣል። ቅድም ሊቁ እንዳሉት አንዳንድ ቦታዎች ይሄ ብቻ ስራቸው የሆነ እውነት ነው ወይ ስንል በግልጽ እያየን ነው። እጅግ ውሸት ከሆነ ብለው ሲገፏቸው እንዳይወድቁ እየተጠነቀቁላቸው። አሁን ስልኩ ቁጥር መደርደር ቁም ነገር ሆኖ ነው። እግዚአብሔር አሁን ይሄ ግድ ይለዋል። ተው እንጂ። እና በተለይ በመጪው ዘመን ሴጣን በብዙ ድንቆችና ተአምራት ሲመጣማ ወዮ እንዴት እንሆን ይሆን? እና መንፈስን ሁሉ አትመኑ፣ አትንከራተቱ። አንዳንዴ የስጋ ደዌያችንን ፈውስ የሰጠ እያስመሰለ ከእግዚአብሔር የሚያርቅ አደገኛ መንፈስ ስላለ ልንጠነቀቅ ይገባል። የመጨረሻውን ጥያቄ በአንድ ቃል ብቻ ልመልሰው። ጥሩ ልጆችን የማሳደጊያው እውነተኛ ጥበብ ወላጆች ካላችሁ ወይ ወላጆች የምትሆኑ ካላችሁ ራሳችንን ጥሩ ክርስቲያናዊ ወላጅ ማድረግ ብቻ መፍትሄ ነው። ጥሩ ልጅ እንዲኖራችሁ ጥሩ ወላጆች ሁኑ። ክርስቲያን የሆኑ ልጆች እንዲኖራችሁ ክርስትናን ቤታችሁ አሳዩ፣ ኑሩ። እውነተኛው ክርስቲያን ልጆችን የማሳደጊያው ጥበብ እውነተኛ ክርስቲያን መሆን ብቻ ነው። እግዚአብሔር ይስጥልኝ።
ለሁለቱም ሊቃውንተ ቤተ ክርስቲያን እግዚአብሔር አምላክን ከፍ አድርጋችሁ አመስግኑ።